ስልጣን አለው ወይ ብሎ የሚጠይቀው ነው የሚሳሳተው እንጂ ለምን አይኖረውም? ምክንያቱም ትግራይ ግልጽ አድርጓል። የትግራይ ብሔራዊ ክልላዊ መንግስት በዚህ ቡድን ላይ ያለው አቋም አስቀድሞ ገልጿል። ምርጫ ላልተወሰነ ጊዜ ብቻ ሳይሆን ምርጫ አናካሄድም፣ ኮቪድ አደጋ በሆኑ አብቅተዋል ብሎ የዓለም ጤና ድርጅት እስኪያውጅ ድረስ ትተነዋል ነው ምርጫ የአብይ ነሐሴ ላይ ያወጀው ማለት ነው። ምርጫ የግንቦትን ምርጫ ወደ ነሐሴ ሲያዛውር ምንም ምክንያት አልነበረውም አብይ። ምንም የራሱ ብልጽግና ቡድን አጠናክራለሁ፣ ገነባለሁ እስከ ነሐሴ የሚል ምኞት ስለነበረው ነው። ያ እንደማይሳካለት ሲያይ የኮቪድ-19ን እንደ ሽፋን ተጠቅሞበታል። ስለዚህ የትግራይ ብሔራዊ ክልላዊ መንግስት ይህ ኃይል ህገወጥ ነው እንግዲህ ብሎ ወስኗል። ማንም አዋጅ ሊያወጣ አይችልም፣ መመሪያ ሊያወጣ አይችልም፣ ተቀባይነት የለውም። ማንኛውም መመሪያና ህግ ቢያወጣ አዋጅ ቢያውጅ ተቀባይነት የለውም ብሎ አስቀድሞ አውጀዋል፣ አሳውቋል። ይህ ቡድን እንግዲህ ከዚህ በኋላ የስልጣን ዕድሜውን ከጨረሰ በኋላ የሰራዊቱ አቀማመጥ እና አደረጃጀት ለውጥ አምጥተናል አለ። ይህን ልታደርግ አትችልም ነው። ልታደርግ አልችልም፣ በስልጣን ላይ የለህም ነው። በስልጣን ላይ የለም የሚል ጽኑ እምነት አለው። አሁንም የለም። ህገወጥ ሆኖ ነው እየሰራ ያለው። ህገወጥ ሆኖ መስራት ህጋዊ ልባስ አለው ማለት አይደለም። ከህግ ውጭ ተቋቁመው በመፈንቅለ መንግስትም በምንም በምንም የሚጨፈጭፉ አሉ አይደለም፣ የሚገዙ አሉ አይደለም። አንድ የነሱ አይነት ይሄ ኃይል ህጋዊ መሰረት የለውም። ለዚህ ነው ቀደም ብዬም ይሄ ኃይል የሚያወጣቸው አዋጆች፣ ህጎች የዓለም አቀፍንም የሚመለከቱ ቢሆኑ የውስጥም ቢሆኑ ተቀባይነት የላቸውም። የዓለም አቀፎቹ ህጎች ከፈረመ ተቀባይነት የላቸውም። መጪው መንግስት ይሰርዛቸዋል። የውስጥ እነዚህ አይነት በኃይል ጨፍጭፎ ሊተገብራቸው ካልሆነ በስተቀር ህጋዊ መሰረት የላቸውም ብሎ ያወጀው ነው። ስለዚህ የትግራይ ህዝብ consistently አቋሙን ይዞ ሄደዋል። ግን ከዛ በላይ ደግሞ የጠቀስሽውን ተግባር ለምንድን ነው የተነሳው ብንበል የኢሳያስና የአብይ ድብቅም ገሃድም ሽርጉድ ምንድን ነው? ምንድን ነው ዓላማቸው? ምንድን ነው ያቀዱት? ምን ይዘው ነው እየሄዱ ያሉት የሚለውን ደግሞ በግልጽ እያየነው ነው። ሰው ኢሳያስ ጅማ ሄዶ ሲወርድ፣ አብይ አስመራ ለሚዲያ ግልጽ ሆኖ ሲሄድ ይህን ነው የሚያየው። ከትላንት ወዲያ አብይ አስመራ ውሎ ተመልሷል። ድብቅ ጉብኝቶች በየጊዜው ነው የሚካሄዱት። በመሪዎቹ ደረጃ፣ በሌሎቹ ባለስልጣናቶቻቸው ደረጃ በብዙ መልኩ ምን እያደረጉ ነው? ምን እያደረጉ ነው? የኢሳያስ የጸጥታና የጦር ኃላፊዎች ባህር ዳር አሉ። አሁን ምን እያደረጉ ነው? የሰሜን ምዕራብ እዝ፣ የሰሜን ምዕራብ ሰራዊት ምን ስልጠናዎች መስጠት እንዳለበት፣ እንዴት መምራት እንዳለበት፣ እንዴት መዋጋት እንዳለበት አማካሪዎች፣ ደጋፊዎች አሉት፣ ተቀምጠዋል። እዛ ምን ሊያደርጉ? ኢሳያስ ሰሞኑ እያንዳንዷን መንደር በሌሊት ሄደው እየከበቡ የራሱ ወታደሮች በእያንዳንዷ መንደር ያሉት ወጣት ይቅርና በእድሜ የገፉት ሳይቀሩ ድሮ ወታደር ነበርክ የሚባሉት በሙሉ አፍሶ እየወሰዳቸው ነው። ዝግጅት ጨርሻለሁ እያለ ነው። ወያኔን ሳያጠፉ ሰላም የለም እያላቸው ነው። ህዝቡ ይቃወመዋል፣ ሰራዊቱ ይቃወመዋል። ግን አስገድዶ ሽርጉድ እያለ ነው ያለው። ይህ በገሃድ የሚታይ ነው። ይቅርና ትግራይ ጎረቤት የሆነው ሌላው ሁሉ በተለያየ መንገድ የሚከታተለውና የማያውቀው ነው። ምን አስቦ ነው ኢሳያስ? ምን አስቦ ነው አብይ? ምንድን ነው የሚሉ ያሉት? ይህ ነው አጀንዳው። ስለዚህ አብይ ከኤርትራ ጦርነት ይመጣብኛል፣ የኤርትራ ወረራ እንዳይደገም ብሎ የኢትዮጵያ ፌዴራል ስርዓት ያሰፈረው ወታደር ይህን ነቅሎ ለመውሰድ ነው እየተሯሯጠ ያለው። ትግራይ ውስጥ deployed የሆነው ወይም የተጠመደው መሳሪያ፣ ከባድ መሳሪያ ይህን ግምት ውስጥ አስገብቶ የሄደ ነው። ኤርትራና የኢትዮጵያ ጦር አሁንም ድንበር ላይ ነው ያሉት። ኢሳያስ ወታደሮችን ስቦ ወስዷል። የኢትዮጵያ ይህንን ስቦ ወደ ሰሜን እዝና ወደ ሌላ እዝ እየወሰደው ያለው። የሰሜን እዝ ተብሎ ተዘርግቶ ያለው ወሎም፣ ጎንደርም አፋርም ቦታዎች አሉ የያዛቸው። አሁን አማራ ክልል ውስጥ ያለው በሙሉ የሰሜን ምዕራብ እዝ ትሆናለህ ተብለዋል። የሰሜን እዝ ክፍለ ጦሮች እዛ ነው ያሉት። እዛ ወደ ይሄዳሉ፣ ወስደዋል፣ withdraw አድርጓቸዋል ማለት ነው። አሳስቶታል ማለት ነው። የያዙትን ቀጠና ነገ ውጣ የማለት የአንድ ቀን የአንድ ሰዓት ትዕዛዝ ናት፣ የሚጨርሱት ነው። ክፍት ያደርጉለታል፣ ባዶ ያደርግላል፣ ወዶ ያስረክበዋል። ኢሳያስ በኃይል ገብቶ እቆጣጠራለሁ ይላል። ወሬ ትግራይ ክልልና የኢሳያስ ጦር ብቻ ይሆናል ድንበር ላይ የሚዋጋው። ይሄ ሀገር ወይ ኢትዮጵያዊ አይደለም ብሎ መጀመሪያ ያውጅ። ይህን ሲስብ ማለት
ክልሉ
ማንም መጥቶ ይድፈረው፣ ከፈለገ የያዘው አሳስቶ የኃይልንና የጦር መሳሪያን አደላደልና አቀማመጥ አሳስቶ ኢሳያስና ግባ ለማለት ነው። ይህን እንዲፈጽም ስላደረገው ነው። እሱም በወዲህ በመሰለው እንግዲህ የራሱን እርምጃ ይወስዳል። ይሄ አይነት ሽረባ፣ ይሄ አይነት ሀገርንና አካባቢን ሰላም እናደርጋለን ብሎ በሚካሄዱበት በእነዚህ አይነት ጨዋታ ውስጥ መግባት ህወሓት የትግራይ ብሔራዊ ክልላዊ መንግስት እያየና እያወቀ እንደ ሰጎን ጨዋታ እንደሚባለው ራሱን አሸዋ ውስጥ ቀብሮ ምንም ነገር እየተካሄደ እንዳልሆነ በአካባቢው ራሱን ደብቆ መኖር አይችልም። መብቴን አስከብርልኝ ብሎ ኃላፊነት የሰጠው ህዝብ አለው። ህገ መንግስት ያስቀመጠለት ኃላፊነት አለው። ያን ሊወጣ ይፈልጋል። በከፍተኛ የጂኦፖለቲካ ቀውስ ውስጥ እንድትዘፈቅ ያደረገው አሁንም ይሄ ቡድን ነው። አሁንም አብይ የሚመራው ቡድን ነው። ፕሬዚደንት ትራምፕ ለምንድን ነው ግብፅን ደግፈው ቁጭ ያሉት? ለምንድን ነው የግብፅን አቋምና የግብፅን ጥቅም ብቻ የሚያስጠብቅ እንዲፈረም We got a deal ይላሉ። ስምምነት ላይ ደርሰናል። ግብፅም ሱዳንም ኢትዮጵያም ስምምነት ላይ እንድትደርሱ ሰጥተናችሁ ስምምነት ላይ ደርሰናል። ኢትዮጵያ ሳትፈርም መቅረቷ ከተስማማች በኋላ ስህተት ነው ነው እያሉ ያሉት። What was that deal? ንገሩን። ይወቀው የኢትዮጵያ ሕዝብ፣ ይወቀው የአካባቢው፣ ስለ አባይም የሚያገባቸው ሌሎችም፣ ስለ አካባቢው ሰላም የሚመለከታቸው ሁሉም እንዲያውቁት ተገቢ ይሆናል ስንል ቆይተናል። ደፋፍኖ እና ሸፋፍኖ ማምለጥ የሚቻል ስለመሰለው አብይ ሲጓዝበት ቆይተዋል። የፈጸመውን ክህደት ግልጽ ሊያደርግ አይችልም። ፕሬዚዳንት ትራምፕ ግን ዓላማ አላቸው፣ የራሳቸው የሚያስጠብቁት ጥቅም አላቸው። ለራሳቸው ጥቅም ሲሉ ከግብፅ ጋር ወግነው ቆመዋል። ምክንያቱም አንድ አጀንዳ አላቸው። ዓለም በሙሉ እያየው ነው። አሁን የክፍለ ዘመኑ ስምምነት ብለው የጠሩት ወይም ደግሞ Treaty of the Century or Agreement of the Century ብለው እየጠሩት ያለ ነው። በእስራኤልና በአረብ ሀገሮች መካከል ተጀምሮ ያለው የዲፕሎማሲያዊ ግንኙነታቸውን፣ በእስራኤልና በአረብ ሀገሮች መካከል ያለውን ግንኙነት ወደ ተገቢው ቦታ እየመለስን ነው ብሎ እየሄዱበት ያለ ነው። ኢትዮጵያ እዚህ ውስጥ ገብታ አንድ እንድትቃጠል እየተደረገ ያለው አብይ በፈጸመው ክህደት ነው። ግብጾች የወቅቱ የአሜሪካ መስተዳድርን ደግፈው በዚህ ላይ እየሰሩ ነው ያሉት። ስለዚህ ሽልማት መሸለም አለባቸው፣ መሞገስ አለባቸው፣ መደገፍ አለባቸው። ትራምፕ ቢደግፋቸው ትክክል ነው ግብጾች፣ ምክንያቱም እየደገፉት ነው። በመካከለኛው ምስራቅ ያለውን የእነሱ እየሄዱበት ያሉት ይጠቅመናል ያሉትን እየሰሩበት ነው። ኢትዮጵያ እዚህ ውስጥ እዚህ ጨዋታ ውስጥ መግባት አልነበረባትም። እዚህ ጨዋታ ውስጥ ገብታ እንድትረገጥ እያደረገ ያለው አብይ ነው። አንድ ነገር ቢደርስ በዚህ ግድብ፣ አንድ የአካባቢውን ወላፈን ኢትዮጵያን የሚያቃጥል ጦርነት ከተፈጠረ ተጠያቂው ይሄ ቡድን ነው። ማንም ሊሆን አይችልም። በትራምፕ ላይ መጮህ ሌላ ነው። ለትራምፕ ጩኸት በር ያቀበለ ማን ነው ነው ተጠያቂው? ተጠያቂው አብይ ነው። እፈጽማለሁ ብሎ ተግባብተናል፣ ስምምነት ጨርሰናል፣ ፈርም ነው እያሉ ያሉት። ከሃዲ ነህ እያሉት ነው ያሉት። ኢትዮጵያን ክዶ ሊያደርግ ሞከረ። መጀመሪያ የመቀመጫ የናለች ዝንጀሮ እንደሚባለው መቀመጫ እንደሌለው ኢትዮጵያ ውስጥ ያከፈረመ አየ። ከዛም ልጦ ለመውጣት ሞከረ። ሁለት ነገር ነው እዚህ። አንደኛ የራሱ ክህደት፣ እዚህም እዛም በሁለቱም መሃል እየዋለለ እየደለለ ሲሄድ ነበር። ይሄ እንደማይሆን ታየ። ሁለተኛ አገሪቱ ከእንግዲህ ተአማኒነት የላትም በዚህ administration እየተመራች። እድሜው እንዲያጥር ኢትዮጵያ ሕዝብ ብቻ አይደለም የሚፈልገው፣ ከዚች ሀገር ጋር አብረው ሲሰሩ የነበሩ በአጋርነትም እድሜው እንዲያጥር ይፈልጋሉ። ይሄ መስተዳደር አሁን ተአማኒነት የለውም። Credible state ናት ኢትዮጵያ ተብሎ ይታያል። ኢትዮጵያ ጋር መስራት ከበስተጀርባ ነገ ተነስተው ከበስተጀርባ የሚወጉ አይደሉም። ይደራደራሉ፣ ግን ያልሆነ ነገር ፈጽመው አይክዱም የሚለውን የኢትዮጵያ ጋር የነበረው አመኔታ፣ ለኢትዮጵያ ተሰጥቷት የነበረው አመኔታ በጥቂት ወራት በአንድ ሁለት ዓመታት እርግፍ ተደርገው ተጥለዋል። የአገሪቱ ስም የአገሪቱ ክብር ቁልቁል እየረገጠ ነው ያለው። ይሄ ነው ይሄ ቡድን።
ይህም በሙሉ በዙሪያው መታየት አለበት። ማን ነው ከአብይ ከእንግዲህ ስልጣን ላይ ያለው የለም፣ ሌላ አነሳለሁ። ግን ከእንዲህ አይነቱ ኃላፊነት አለው ተብሎ ከሚታይ በኢትዮጵያ ውስጥ ጋር ማን ተማምኖ ነው የሚሰራው ነው። ስለማንኛውም ነገር ኢትዮጵያ ውስጥ በዚህ በመካከለኛው ምስራቅ ባለው ሽኩቻ ውስጥ ተረግጣ ግድቡንም ቢሆን ሌላም ቢሆን ሌላም ቢሆን በኢትዮጵያ ውስጥ የሚመጣ አደጋ ካለ ተጠያቂው ይሄ ቡድን ነው። ተጠያቂው አብይ in person ነው፣ የያዘው ቡድን ነው። የኢትዮጵያ ሕዝቦች ይህን ማወቅ አለባቸው። ሁለተኛ ግን ጥሩ አጋጣሚ ነው ያነሳሽውና የዓለም አጋሮችና ከኢትዮጵያ አብረው ለመስራት የሚፈልጉ ኃይሎች ከዚህ ቡድን ጋር የሚፈጽሙት ስምምነት የፈጸሙትም ካለ፣ በተለይ ደግሞ እድሜው ከጨረሰበት ከመስከረም 25 በሚቀጥሉት መስተዳድሮች፣ በሚቀጥሉት በሚቋቋሙት መንግስታት ተቀባይነት አይኖረውም። ይሄ የኢትዮጵያ ሕዝብ ያውቀዋል። ሌሎችም ማወቅ አለባቸው። ህጋዊ በሆነ መንገድ የሚመራ መንግስት የተቋቋመ መንግስት አይደለም። ኢ መንግስታዊ በሆነ፣ ኢ ህገ መንግስታዊ በሆነ መንገድ በኃይሉ ነው ተቀምጦ ያለው ስልጣን ላይ። ዛሬም ነገም ከነገ ወዲያም በስልጣን ላይ እስካለ ድረስ ከእንግዲህ ይሄ ቡድን አንድ ስምምነት፣ ይሄ ከመንግስታት ጋር ብቻ አይደለም፣ ከኩባንያዎችም ከዓለም አቀፍ ማህበረሰቡም ጋር ስምምነት ካደረገና የኢትዮጵያን ጥቅም የሚጎዳ ከሆነ ማንም ማንም የሚቀበለው አይደለም። የሚመጣው የሚቋቋመው መንግስት እነዚህን የኢትዮጵያን ሉዓላዊ ክብርና ጥቅም የማያስጠብቁ ስምምነቶችን ንደናል ብሎ ማወጅ ትክክል ይሆናል። ይህን